ሰላም ውድ የሪች ዩቲዩብ ተከታታዮች በሙሉ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት ሰላም ትሆኑ ዘንድ የዘውትር ምኞቴ ነው። ለዛሬ እንግዲህ ይዤላችሁ የመጣሁት ትላንትና live ገብቼ ባስተላለፍኩት መልእክት ወይም በትንሽ ማብራሪያ ለመስጠት ሞክሬ ነበረ ማለት ነው። ያው እሱም ደግሞ ስለ ፌስቡክ ላይ ባልሆነ ወሬ ወይ በሀሰተኛ ዜና በተለያዩ አላስፈላጊ በሆኑ መረጃዎች በብዙ ይከፈላል። ያ ከተባለ በእንደዛ አይነት እንትን እየመጡ ሰውን ለሚያባሉ፣ ላልሆነ መረጃ እየሰጡ ሃይማኖትን ከሃይማኖት፣ ብሔርን ከብሔር በተለያዩ መንገዶች ለሚጠቀሙ ሰዎች የፌስቡክ አውተር በራሱ ምን አይነት እድል ይዞልን መጥቷል? ምን አድርገን ነው በእነሱ ላይ ሪፖርት አድርገን እነሱን ማስወገድ የሚቻለው? ፌስቡክ ራሱ ቅጣት እንዲሰጣቸው ወይም ከፌስቡክ ገጹ እዛው ራሱ ቅጣት እንዲሰጣቸው እኛ የበኩላችንን ምን ማድረግ አለብን የሚለውን ትላንትና ያው አንዳንድ ነገር በ live ለማውራት ሞክሬ ነበረ። ምናልባት ግን የ live ቪዲዮን ያልተከታተላችሁ ደግሞ በትንሹ እንኳን እዚህ እንትን ለማለት እሞክራለሁ። ያን ያህል እንኳን ሰዓት እንትን ባልልም ያ ማለት በግልጹ እንዲገባችሁ ማለት ነው። እኔ አሁን ዛሬ የማሳያችሁ እንዴት አድርገን እነሱ ላይ ሪፖርት አቅርበን ነው ፌስቡክ በራሱ የራሱን የሆነ እርምጃ የሚወስድባቸው ያንን ቪዲዮ እንዲያነሱና ከገጹ ሊያጠፋቸው ይችላል። ያ ደግሞ በቅርብ አሁን በዚህ ሳምንት ውስጥ የወጣ እንትን ነው ማለት ነው። ፌስቡክ በራሱ የፌስቡክ አውተር ያወጣው ነው። ምንድን ነው ያው የተለያየ አሁን ለምሳሌ ይሄ ነገር በጽሁፍ ይቻላል፣ በፎቶም ይቻላል፣ እንዲሁም ደግሞ በተንቀሳቃሽ ምስል በቪዲዮ ማለት ነው። በየትኛውም አይነት መልኩ ሰውን ሊጎዳ የሚችል ወይ ከማህበረሰቡ ጋር ማሄድ ከሆነ፣ ለምሳሌ ልቅ የሆኑ ቪዲዮች ከተባሉ ብዙ ነገሮች አሉ። ሊታይ በጣም የሚከብድ ሊሆን ይችላል። የእርቃን የመሳሰሉት ማለት ነው። በጽሁፉም ደግሞ በተሳሳተ የሰውን ስም ለማጥፋት በተሳሳተ ከእውነት በራቀ ሀሰት ማለት ነው የሚጠቀሙት በጽሁፍ ሊያስቀምጡ ይችላሉ። እንዲሁም ደግሞ የሰውን ልጅ ደግሞ በፎቶ እንደዚሁ፣ ያው እንደምናውቀው ፌስቡክ ላይ አንድ ነገር እንትን ከተወራ ፎቶቸውን ራሱ አላስፈላጊ በሆነ ፎቶሾፕ ተጠቅመው በተለያየ ቅንብር እዛ ጋር ከሰውነት እንትን ዝቅ ለማድረግ የሚጠቀሙት ነገር አለ። ያንን ሁሉ እነኚህን የሚያደርጉ ሰዎች እንዴት አድርገን ሪፖርት ማድረግ አለብን የሚለውን ነበረ live ም ላይ ያወራሁት። ምናልባት እዛ ላይ live ቪዲዮን ያላያችሁ ካላችሁ እዚሁ በደንብ እንዲገባችሁ ነው። እነኛን የመሳሰሉ እኛ እዚህ ጋር ትክክል አለመሆኑን ካረጋገጥን ያ ሰው የለቀቀው ቪዲዮ ሰውን ምናልባት ዝቅ እንትን የሚል እንዲሁም ደግሞ አላስፈላጊ እዛ ጋር ለእይታ የማይመች ከሆነ ትክክል አለመሆኑን ከገባን ያው ዝም ብለን እዚህ ጋር ዘው ብለን ገብተን አንድ ሰው ጠላ ነው ወይም ለእኛ አልተመቸንን ንግግሩ ብለን ሪፖርት ማድረግ የለብንም። ያንን ነገር በጽሁፍም ከወጣ በፎቶም ደረጃ እንዲሁም በተንቀሳቃሽ ምስልም ከወጣ ያንን ነገር ጥሩ ካረጋገጥን በኋላ እዛ ጋር ገብተን አሁን በማሳያችሁ ቪዲዮ መሰረት ለፌስቡክ ሪፖርት እናደርጋለን ማለት ነው። ያንን ሪፖርት ካረግን በኋላ ፌስቡክ አስፈላጊውን የሆነ የራሱን የሆነ ለማረጋገጥ እንትን ይልና አረጋግጦ ከገጹ ያጠፋቸዋል ማለት ነው። በእንደዚህ አይነት መልክ የጥላቻ ንግግሮችን የሰውን ልጅ በዘር፣ በሃይማኖት፣ በቆዳ ቀለም፣ በብሔር፣ በተለያዩ ነገሮች እንዲሁም በጾታ፣ በአካል ጉዳተኝነት በእንደዚህ እንደዚህ አይነት ነገሮችን አንዱ እኛ ቀልባችን አልወደደውም ብሎ እንደዚህ ቀልቡ ብቻ ስላልወደደው እዛ ጋር በሚዲያ ላዋርደው ብለው በሚያደርጉ ሰዎች ላይ የሚወስደው አዲስ የፌስቡክ አውተር የለቀቀው ነገር ነው ማለት ነው። እኔ በበኩሌ በጣም ተመችቶኛል። ምክንያቱም ቢያንስ ሁላችንም ባየንበት እንትን እዛ ጋር የተሳሳተ ከሆነ እዛ ጋር የጥላቻ ንግግር ከተጠቀመ በዚህ አሁን ፌስቡክ አውተር በለቀቀልን በማሳያችሁ ቪዲዮ መሰረት በዛ እየገባን ማድረግ ያለብን እናደርጋለን ማለት ነው። ያው እንዳልኳችሁ መጠንቀቅ ያለብን እዛ ጋር በምን አይነት ቪዲዮ ነው እያደረግን ያለ ነው ምናምን የሚለው ነው እኛ መጀመሪያ ማረጋገጥ ያለብን ውስጣችንን ማለት ነው። ምክንያቱም እኛም ካላረጋገጥን ያ ነገር በጽሁፍ ቢቀርብ ለምሳሌ ብለን እናስበው፣ በጽሁፍ የቀረበው ነገር ይሄ ምን ያህል ለሰው እንትን አለው፣ ከየት ነው የመጣው፣ ይሄ ነገር እውነት ነው ወይ የሚለውን አረጋግጠን እንደዛ ካረግን አንዳንዴ አሁን በጣም የጎሉ ከእውነት የራቁ ሀሰቶችን በጣም እንትን የሆነ ነገሮች ይደረጋሉ። ብዙ ነገሮች ማለት ነው። በዘር በሃይማኖት እንዳልኳችሁ የሰውን ልጅ ለማሳቀቅ የሚጠቀሙት አለ። ያንን ካረጋገጥን በኋላ እኛ በቃ እዛ ጋ ከዛም ሰው ከመጣላት በውስጥ ላውራው ምናምን comment ላይ ደግሞ reply የተደራረኩ የተለያየ እንትኖችን ላስፋፋም ሳይባል ቀጥታ ገብተን ያን ነገር ማስወገድ እንችላለን ማለት ነው። አሁን ቀጥታ ገብቼ አሳያችኋለሁ ማለት ነው። ይቅርታ አሁን ምናልባት ሳሳያችሁ የፌስቡክ እንትኔ ገብቼ ሳሳያችሁ ምናልባት የስልኬ screen አናሳ እንትን ሊሆንባችሁ ይችላል። ይቅርታ ግን እኔ ለእናንተ አሳያችኋለሁ ብዬ እንዲሁም ደግሞ አሳያችኋለሁም ካልኳችሁ በኋላ ብዙዎቹ ጠይቃችሁኛል ይህንን ነገር እንትን እንድል ማለት ነው። ምክንያቱም አጓጊም አስፈላጊም ነገር ነው። ትክክል ነው። ምክንያቱም ዘረኞችን የተለያዩ እንትኖችን ከእንትን ማጥፋት ስላለብን ማለት ነው፣ አላስፈላጊ የሆኑትን ማለት ነው። እኔም ለዛ ነው ይሄንን በስልኬ screen record ተጠቅሜ ለእናንተ ማድረግ የፈለግኩት። ስለዚህ እንዴት ነው የምናደርገው እንላለን። አሁን እኔ ፌስቡክ ውስጥ ነኝ ለምሳሌ፣ አሁን እኔ ለምሳሌ ነው የማሳያችሁ። እኔ አሁን ገብቼ አሁን ፌስቡክ ውስጥ ገብቻለሁ። ሁላችንም home ፌስቡክ እንትናችን እንደዚህ ከገባን ለምሳሌ እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ ኢንሻአላህ። እና በጽሁፍ፣ በፎቶ፣ በቪዲዮም ብያችኋለሁ። በሁሉም ላይ ይሄ ምርጫ አለ ማለት ነው፣ ባላስፈላጊ ባልናቸው ነገሮች ማለት ነው። አሁን እንደዚህ ገባን ለምሳሌ እንደዚህ ቪዲዮ ወይም ጽሁፍ፣ ፎቶ እንደዚህ መርጠን እናረጋለን ማለት ነው። ይታያችኋል ብዬ አስባለሁ። እንግዲህ አሁን እኔ የማደርገው እውነት ሪፖርት ማቅረብ ስላለብኝ ያ ነገር የተሳሳተ ሆኖ አይደለም። እንግዲህ ለእናንተ ለማሳየት ያህል ነው። እኔ አላረገውም። Like ጽሁፉ ብቻ ገብቼ እንትን እልና ከዛ በኋላ ለእናንተ እንትን እንዲላችሁ ነው ማለት ነው። በጽሁፉ ወይም በሆነ ነገር ሞክርና እናንተም ደግሞ በቪዲዮም እቺን ምርጫ ሁሉም ቦታ ስላለ በፎቶም ባየነው እንትን ማስወገድ እንችላለን። አሁን ለምሳሌ ይሄንን ጽሁፍ አየው ልበል። እኔ አሁን ይሄንን ጽሁፍ አንብቤው አይደለም፣ ምንም ነገር እንትን ብዬው አይደለም፣ ለማሳየት ብቻ ነው ብዙ ከመሄድ ማለት ነው። ምክንያቱም ላረገው አይደለም፣ ሪፖርት ላረግበት አይደለም፣ አደራረጉን ብቻ ለእናንተ ገባ ብዬ እንትን ልል ነው። እንደዚህ መጣን ልበል፣ ይሄ ጽሁፍ አለ። ከዛ በኋላ እዚህ ጋር እንደምትታያችሁ ከላይ ሶስት ነጥብ አለች። ይቺ ሶስት ነጠብጣብ ያላት ማለት ነው። በሁላችንም እንትን ላይ በቪዲዮም ቢሆን በፎቶም በሁሉም እኔ ሞክሬ አይቼዋለሁ ማለት ነው አለ። ያቺን ነገር እኛ እንጫናታለን። አሁን እሷን ስጫን ይቺን ሶስቷን ነጠብጣብ ብዙ አይነት ምርጫዎችን ሰጥቶኛል ማለት ነው። ስለዚህኛው ጽሁፍ post ኡን save ማድረግ፣ save post፣ hide post የሚለውን post ኡን የመደበቅ እንዳለ ያው የተለያዩ እንትኖችን ሰጥቶኛል። እኔ እዚህ ጋር መምረጥ ያለብኝ give feedback on this post ይላል። በዚህኛው post ላይ አስተያየት ስጥ፣ ያለህን ሀሳብ ስጥ ማለት ነው። ለፌስቡክ author ነው ቀጥታ እዚህ ጋር እንጂ give feedback on this post በ post ኡ ላይ ነው እንጂ ለ post ተው ሰው አይደለም። ቀጥታ ለማን ነው? ለፌስቡክ author ነው ማለት ነው። ያው አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛዋ ላይ የምትገኘው ማለት ነው። Hide all from this, I mean በዚህ በፖስተሩ፣ ይቅርታ ስሙን እንትን ስላልኩኝ ለሙከራ ነው ብያችኋለሁ። እዛ ጋር ላይ ማለቴ ላሳያችሁ አገባቡን ነው። ስለዚህ give feedback on this post የሚለውን እንጫናለን። አሁን እሱን ስጫን loading እያደረገ ነው፣ አምጥቶልኛል። እንደምታዩት ብዙ ነገሮችን የሰጠኝ፣ ብዙ ምርጫዎችን ሰጥቶኛል። ምክንያቱም ያ ነገር ብዙ ነገር ነው። የጥላቻ ንግግር የተጠቀመ ሰው ሊኖር ይችላል። የተሳሳተ መረጃ አስቀምጦ ሊሆን ይችላል። ብዙ ነገር ነው ያለው። ብዙ አለ። እንደምታዩት spam አለ፣ hate speech አለ፣ terrorism፣ false news፣ harassment፣ violence ብዙ ነገር ነው ያለው ማለት ነው። እኛ እዚህ ጋር ለምሳሌ ጽሁፉ የተሳሳተ መረጃ ነው ወይም ደግሞ የተሳሳተ ዜና እንትን ነው ብዬ ላስበው ይሄን ጽሁፍ ማለት ነው። ያው እናንተ የሚገጥማችሁን የምታደርጉት ስለሚለያይ ማለት ነው። እዚህ ጋር እንደምታዩት false news የሚል አለ ማለት ነው። የተሳሳተ መረጃ፣ ሰውን የሚያባላ የሚጎዳ የተሳሳተ በፌስቡክ ገጽ ላይ የተገኘ ነው ከተባለ false news የምትለዋን ተጭነን እዛ ጋር በቃ false news ን ከተጫንበት ይሄ ነገር post ያደረገው ነገር የተሳሳተ መሆኑን ፌስቡክ ላይ feedback አረግን ማለት ነው በዚህኛው post ላይ። በዛ መሰረት ፌስቡክ በራሱ ምን ያደርጋል? ፌስቡክ ወዲያውኑ ይህንን ሪፖርት እንደተቀበላችሁ በምን እርግጠኛ ትሆናላችሁ? መልሶ ምን ይልክላችኋል? እንደ ምስጋና ማለት ነው። ይህንን ነገር ለእኛ ሪፖርት ስላረጋችሁ እናመሰግናለን ብሎ ይላችሁና የራሱን የሆነ ማረጋገጥ ካረገ በኋላ ያ የተሳሳተ እንትን ተነስቶ ከገጹ አጥፍቶ ታያላችሁ ማለት ነው። የትም share ሊደረግ አይችልም። የትም በሌላም ተቀይሮ post ም ሊደረግ አይችልም ማለት ነው። ምክንያቱም አንድ የመረጃውን ማጣራት ያለበትን ካረገ በኋላ ከገጾች እየፈለገ ያወጣዋል ማለት ነው። ሁላችሁም እንደምትወዱት እንደምትጠቀሙበትም እርግጠኛ ነኝ። በጣም ቀላል ነው ማለት ነው። በሶስቷ ነጠብጣብ በመግባት መረጥን። እንደገና ደግሞ የራሱ ይኸው የሰጠን ምርጫ አለ እዚህ ጋር። ያረገውን የክፉ ንግግር ማለት መጥፎ የሆነ ንግግር ከሆነ hate speech የምትለዋን፣ እንደዚሁም በሌላም እንትን ከሆነ ደግሞ እንደ አመጣጡ እዚህ ጋር ባሉ ነገሮችን መርጠን በምን አይነት መልኩ ያ ሰው ያረገውን ድርጊት እዚህ ጋር እንትን አለን ማለት ነው። በዛ መሰረት እንትን ማለት ይቻላል። እኔ ሳላረገው አይደለም፣ አርጌው እንኳ በተሳሳተ እዛ ጋር ሰውን ሊያባላህ በሚችል ነገሮች እኔ ሪፖርት አድርጌበት ያ ነገር ተነስቶ አስደስቶኝ ለሰው ሰላም ይሰጣል ብዬ ስላሰብኩኝ ስላየሁት ነው ለእናንተ ይሄንን ለማሳየት። እና ብዙዎቻችሁ ደግሞ ከእንትኑም በኋላ አሳይን ብላችሁኝ ስለነበረ ነው ማለት ነው። በቃ ይሄን ይመስላል። ምንም ነገር ሌላ አዲስ የለውም። በጣም ቀላል ነው። ፌስቡክ በመግባት ያሁን ያሳየኋችሁን ብቻ መጠቀም ነው ማለት ነው። እንግዲህ እንደምንጠቀምበት እንደምትወዱት ሁላችሁም እንደኔው ተስፋ አደርጋለሁ። እንግዲህ ሰላም ሁኑ።